በህግ መጠየቅና ወንጀል መስራት፣ ቤትሽ ድረስ መጥቶ ማሳደድ ይሄ ማፊያነት ነው። ይሄ ህገ ወጥነት ነው። በህግ መጠየቅ፣ ጠበቃ ቀጥሮ በህግ በፍርድ ቤት መጠየቅ ህጋዊ ነገር ነው። ትክክለኛ ነገር ነው። መጠየቅ ያለበት አካል ካለ ይጠየቃል። ከዛ ውጭ ግን አንቺን ውስጥ ለውስጥ ማሳደድ ግን አንቺ ሴት ነሽ፣ ቤትሽ ድረስ መጥተው ቤትሽን ጥለሽ ወጥተሽ እንድትከራተች ማድረግ ይሄ ወንጀል ነው።
Okay፣ እሱ በጠበቃ ብለዋል። ቆይ፣ እሱ በጠበቃ ብለዋል። ገባሽ? እሱ በጠበቃ ያለው አደባባይ ላይ እንዲሰማለት ነው። እዚህ ቤይሩት ላይ ያሉ ይጻፉልሽ ከፈለጉ፣ ጻፉልሽ ከፈለጉ፣ ገባሽ? እዚህ ጠበቃ ምናምን ህግ
No, በ comment ጋጋታ አላምንም እኔ።
ቆይ፣ ኧረ አንድ ያናግረኝ፣ አንድ ያናግረኝ። አይደለም የኛ ጉዳይ
Mute አድርግ።
አይደለም የኛ ሀገር ጉዳይ። የዚህ ሀገር መንግስት ሊከሰኝ አያገባውም፣ አያገባውም። ጠበቃም አያገባውም፣ ህግም አያገባውም። ምን አገባው? በቲክታክ የሌላ ሀገር መንግስት ሰደብሽ፣ አገር ሰደብሽ፣ ምንም አያገባው። ይሄ ለማን ለማስጠቃት ነው? ለእኔ በምንድን ነው እዚህ ሁሉ ነገር በብር እንደሚጨርስ ያውቃሉ። ከሱ ጋር ጉርብ የነበሩ፣ ገባሽ?
ዜድ፣ እኔ ካታር ላይ ተቀምጬ የሆነ ማህበረሰብ ብሰድብ የሚጠይቀኝ የኢትዮጵያ መንግስት ነው እንጂ የካታር መንግስት አይደለም።
አዎ፣ ትክክል። ይሄ ነው የምልሻለሁ። አዎ።
እሺ።
እኔ የምልሻለሁ የዚህ ሀገር መንግስት ሳይሆን የሚጠይቀኝ ቆንስላ ወይ ደግሞ ኤምባሲ ነው የሚጠይቀኝ። ኤምባሲ ደግሞ ሁሉ ነገር አጣርቶ ይቅርታ በይ ያለኝ ይቅርታ አልኩ፣ ይቅርታ አልኩ። ሌላ ለማስታረቅ ለምናምን እንጂ በቲክቶክ የግል ጥላቻ አያገባንም ብለዋል። ገባሽ? አያገባቸውም የግል ጥላቻ ብለዋል። ተለቀዋል። አዎ፣ ተለቀዋል። እና አሁን በጠበቃ እስቲ የትኛው የሚያገባ ሆኖ ነው ለጠበቃ ብር የሚልከው? ለጠበቃ እዚህ ታዲያ ላስገድላት ነው ብሎ ነው የሚናገረው ሚዲያ ላይ? ላስመታት ነው፣ ላስይዛት ብሎ ነው የሚናገረው።
ማስረጃውን ዜዶ፣ ይሄ ሰው አንቺን ብር አስልኮ እዛ እያሳደደች መሆኑን ማስረጃ እንፈልጋለን። እሱን ለመጠየቅ፣ እሱን ለማፋጠጥ፣ እሱ ላይ ሁላችንም ለመፍረድ ማስረጃውን እንፈልጓለን። እነዛ ሰዎች አስፈቅጃቸውና ይውጣ ማስረጃው። ያለ ማስረጃ ሰውን መወንጀል አንችልም። ሚዲያ ላይ ወጥተን እከሌ እንዲያደርገኝ ማለት አንችልም። እከሌ እንዲህ ነው ማለት አንችልም ያለ ማስረጃ።
አቡዬ፣ በእናትሽ እባክሽን ለኢትዮጵያ ለዚህ ህዝብ የምትናገርልኝ አንድ ነገር አለ።
ማቅረብ አለብን።
እኔ ትናንትና ጀምሮ ስሜ ስጠፋ፣ ስዘቀዘቅ፣ ስሰደብ፣ ሴት ላይ ዛተ፣ ሴት ላይ ገንዘብ 70,000 7,000 ዳላር ልኮ እሷን እያስያዛት ነው ተብሎ ስሜ ጠፍቷል። ያንን መረጃ ካላመጣ ይቅርታ
ማስረጃ ታመጣለህ። የነገራት አካል ማንም ይሁን ማን፣ voice ም ይሁን text ይመጣል፣ እናያለን ማስረጃውን። ያን
አቡ፣ እኔ እዚህ ወረቀት ለሌለው ሰው የሆነች ልጅ እንኳን ትንሽ ተናግራ ፎቶዋ ዘቅዝቆ አልቅሳ ነው ይቅርታ ያስባሏት። የኦሮሞ ልጅ ቤታ ሄለን ጋር ያስለቀሷት። አሁን ደግሞ ወረቀት የሌለው ሰው አሳልፌ አልሰጥም። እኔ አሳልፌ አልሰጥም። እከሌ ነው ብል ማለት ነው ምን አይነት ጉዳት እንደሚደርሳት ስለማቅ አሳልፌ አልሰጣትም። አሳልፌ አልሰጣትም።
ማን እንደሆነች አታውሪ፣ screenshot ኡን ብቻ አሳየን። ማን እንደሆነች
ዜድ፣ እንትኗን ቁረጩና ማንነቷ
በማውራት ነው። ምንድነው በ screenshot no ዋ በማውራት ነው። አጠገቤ
ማንነቷን ቁረጪ። No፣ ማንነቷን ቁረጪ። አሁን የተላከ text መሆን የለበትም።
ይሄ ተቀባይነት
በቃ አሁን not fair ነው ሀቡ፣ ችግር የለም። አንቺ ያለሽበት ሀገር ሰላም ስላለው እዚህ ያለበት ደግሞ እንደኔ ሰው እንዲከራተትና እንዲሰደብ እንዲሳደድ አልፈልግም።
No፣ ቆርጠሽ አሳይ፣ ስሟን ቆርጠሽ።
አንድን ሰው ሌባ ለማለት የሚሰርቅበትን ማስረጃ ማየት አለብን። አሁን እኛ ኪያን አንተ ገዳይ፣ አሳዳጅ፣ ሴትን ልጅ እንዲህ ታደርጋለህ ብለን እሱን ለማውገዝ፣ እሱ ላይ ለመፍረድ ማስረጃ ማየት አለብን። እኔ ያለ ማስረጃ እማምን ሰው አይደለሁም። ገባሽ? ማስረጃ ማየት አለብን። እዚህ ሰውዬ ላይ ለመፍረድ ማስረጃ ማየት አለብን። አዎ፣ በጠበቃ መጠየቅ አለባት፣ በህግ መጠየቅ አለባት ያለውን ብሏል። ግን እንዳልሽው ካሳደደ ማየትና እኛ አንቺ ሴት ነሽ protect ልናደርግሽ ይገባል፣ ልንጠብቅሽ ይገባል።
እኔ ተንበርክኬ
አሁንም እኔ ውሸታም ልባል ችግር የለም። እዚህም እያዩኝ ይሆናሉ የተናገሩኝ ያልኩሽ ነው። ውሸታም ልባልም እውነታም ልባልም እኔ ለብር ምናምን ብር አጥቼም አይደለሁም። ብርም ከዚህ በፊትም እንደዚህ እናድርግልሽም ተብያለሁ። እኔ ብር ማንም እኔ ትናንትና እንኳን ብር እነሳራ ይዋጥልሽ ልኝ አልፈልግም ነው ያልኩ። እኔ አልፈልግም፣ እኔ እንደዚህ አይነት አልፈልግም ነው ያልኩ። ቆይ አዳምጠኝ። አልፈልግም ነው ያልኩ። አቡ ገባሽ? ለብር ቢሆን okay ል ነበር። እነ ኩዊን ሊያ ገብተው እንኳን ብር የምትወዳት አዎ እናዋጣለን ስሉ እኔ እንደዚህ አይነት ነገር አልፈልግም ነው ያልኩ። ለብር ቢሆን አልፈልግም አለም። እሺ አዋጣሉ አዋጡልኝ ብዬ ብልጥ ሆን ነበር። እኔ ግን ለብር ብዬ አይደለም። እኔ ለራሴ ለህይወቴ ስለሰጋሁ ነኝ። አሁን ቆይ ልንገርሽ፣ ትናንትና ጉቺ ቤት ገባ። ልንገርሽ፣ ጉቺ ቤት ገባ። ጉቺ ቤት ገብቶ እኔ ፈትቻለሁ፣ እኔ ፈትቻለሁ። የሆነ ነገር ከሆነች ግን እኔ አይመለከተኝም ማለትስ ምን ማለት ነው?
ብለሃል።
አዎ፣ ለምን እንዳልኩኝ ልንገርሽ ሀቡዬ፣ እየተካሄደ ያለው like የእሷ በፊት ጠላቷ እንኳን ቢጎዳት ይሄ ህዝብ አይፈታኝም ክያ ነው የሚለው። የውሸት ድራማ ተሰርቶብኛል አይደለ? ለዛም ነው ዛሬ ስራ ቀርቼ አንቺ ጋር እያብራራው ያለው። አሁን እኔ
ቆይ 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 ቆይ፣ okay፣ አንዴ አንዴ።
እያለች እያሳደደኝ ነው ብላለች።
መቼ ነው? ቆይ ቆይ፣ ይኸውልህ ይሄንን ያልከው ዜዶ ወጣ ኪያ እያሳደደኝ ነው ብር ልኮ በፖሊስ በኋላ ነው።
አዎ፣ ለምን እንዳልኳት ታውቂዋለሽ? እንደዛ
ምን መሰልሽ ካልሽ በኋላ ከሆነ ፈርቶ የሆነ ነገር ብትሆኚ በሱ እንዳይሳበብ ስሙን ለማጥራት ነው። ሳትይ በፊት
አላህ ይስጥሽ።
ይሄ ሰው እውነትም አንቺን ለማሳደድ የሆነ እርምጃ
እንደዛ አይደለም አቦ። አይ ብልጠቱ ነው እሱ።
ሌሊት ላይ ነው ወጥቼ ምን እንዳልኩ
ብልጠቱ ነው እሱ የሆነ ነገር እንደመሆን
ሌሊት ላይ ወጥቼ ተነስቼ እባክሽ እኔ የለሁበትም፣ even ክሱን አቁሜያለሁ ነው ያልኩት።
ችግር የለም።
ቪዲዮ
እኔ ልንገርሽ፣ አሁንም የሆነ ነገር እንደመሆን አውቆ ወይ እንዲያዝ ወይ እንድመታ ነው፣ I don't know፣ አላቅም። የሆነ ነገር እንደመሆን አውቆ ነው። እኔ ፈትቻለሁ፣ ችግር የለም። እኔ ታሪክ ቆይ አለ አለ ይኸው ፍቅር እኔ ፈትቻለሁ።
ዜድ ምን መሰለሽ፣
ቆይ ልንገርሽ፣ ሁሉ በአንድ ሀሳብ እንትን አትበያ። በጥሩም ነገርም በመጥፎ ነገር ማሰቢው ለምን ከዚህ በፊት እንደዛ አላለም?
በፊትማ ሊከስሽ
ኧረ አናግረኝ። ምን ሆነህ ነው?
አድርግና please ታወራበት እሷ።
ለምን ከዚህ በፊት እንደዛ አላለም? እኔ ፈትቻለሁ፣ አይመለከተኝም፣ የሆን ነገር ብትሆን ለምን አላለም? ለምን ትናንትና አለ? ለምን እነ ጉቺ ጋር
ለምን እንዳልክ ንገረን። አንቺ ራስሽ አሁን ምን አልሽ? እኔ ስጠይቅሽ ከዚህ በፊት አንቺ ወተሽ ኪያ እያሳደደኝ ነው አላልሽም? ወተሽ ኪያ እያሳደደኝ ነው ስትይ እሱ ደግሞ እኔ እያሳደድኳት አይደለም፣ የሆነ ነገር ብትሆን እኔ አይመለከተኝም፣ እኔ ላይ ጣታችሁ እንዳትቀስሩ፣ የሆነ ነገር ቢደርስባት በሌላ ጉዳይ የተጣላቻቸው ሰዎች እንኳን ቢያጠቋት በእኔ እንዳይሳበብ ብሎ ወጥቶ ይህንን አለ አይደል?
ጠላት ቢኖረኝ ከዚህ በፊት ጠላት አይኖረኝም ነበር? እስካሁን አይኖረኝም ነበር ጠላት። እስኪ ንገረኝ፣ ጠላቴ ማን ነው? ጠላቴ ማን ነው? ጠላቴ ቆይ አንዴ፣ ጠላቴ ማን ነው? አሁን አንቺ መልስልሽ። ጠላቴ ማን ነው? ጠላቴ ማን ነው? ከዚህ በፊት ጠላት አለኝ ብዬ አውቃለሁ እኔ? ተጣልቼ አውቃለሁ እኔ? እኔ ከሁሉ ጋር ታርቄ ክርስቲያን ቢሆን ከምንም ቢሆን ታርቄ ነው የምኖረው። ጠላት ማን ነው? ጠላት እንዳይኖራት ማን ነው ጠላቴ? ለእኔ ማን ነው ጠላቴ? እስኪ ንገሪኝ።
ከኩዊን ድሮን ሀዊ ህዊ ድሮን የምትባል ራሱ
ወደ ሌላ አትሂድ፣ ወደ ሌላ አትሂድ፣ አትሂድ ወደ ሌላ። ዝም ብለህ የራስህ ጨርስ።
Okay፣ እሺ፣ የራሴን ልመልስ። ሀቡ
አየሽ፣ አየሽ፣ በእሷ ሲያሳብብ አየሽ፣ በእሷ ሲያሳብብ አስቢ እንግዲህ፣ imagine አስቢ፣ በህዊ ድሮን ሲያሳስብ no no no፣ አስቢ እንግዲህ።
ሰዎችን አታንሱ። በቃ ሌሎች ሰዎችን እናንተ ናችሁ እዚህ ጋር ያላችሁ።
እኔ አሁንም ጠላት የለኝም ከእናንተ ውጪ። የሆነ ነገር እንኳን ብሆን እናንተ እንጂ ከእናንተ ውጪ ማንም ጠላት የለኝም።
Okay፣ መረጃ
ዜድ፣ ይሄ ለሌሎች ሌላ ጠላት ካለሽ የልብ ልብ መስጠት ነው። ተይ።
አዎ።
የለኝም፣ ጠላት የለኝም። ድፍን ቤሩት ማንም ያውቃል። የለኝም ጠላት።
አቡ
ድፍን ቤሩት ያውቃል።
ላውራ mute አስደርጊያት ይልሽ ትናንትና እሷ አንቺ አውርተሻል፣ by the way ብዙ ነገር ብለሻል። ምክንያቱም አመዛዝነሽ ስለምታይ እሷ ትናንትና ካወራ እኔ መጀመሪያ ላይ ትከሰስ ያልኩት እኔ በህግ የምትተዳደር ሀገር ላይ ስላለሁኝ በህግ ስለማምን በህግ ትጠየቅ ነው ያልኩኝ። አንድ ጥፍሯ እንዲሰበር እንኳን አላስተላለፍኩኝም። ይቅርታ ትጠይቅ ነበር አደል ያልኩት አቡ። ከዛ በኋላ ትናንትና ደግሞ ምንድን ነው ያልኩኝ? ትናንትና ደግሞ ምንድን ነው ያልኩኝ? ያ ነገር ስነሳ እሷ እንደዚህ ሆንኩኝ፣ ይኸው ጫካ ሄድኩኝ፣ በረሃ ገባው ስትልና ኩይሊያ ጋ ያለውና አንቺ ጋር ያለው record ሲወጣ ሲደርስ ደነገጥኩኝ። እንደ ሰው ለምን ይሄ ህዝብ ያከብረኛል፣ ይወደኛል። ይሄ ህዝብ እንዲዞርብኝ አልፈልግም። በማላውቀው ነገር even አንድ 74 ሳንቲም ብልክ ኖሮ ይሁን። ከዛ ወጥቼ ምንድን ነው ያልኩኝ? እነ ጉቺ ጋር ቤታ አለች፣ ሳሪቲ አለች፣ ሁሉም አሉ። እኔ ከጉዳዩ እከሳታለሁ ያልኩትንን እንኳን አንስቻለሁ። ጉዳዩ እኔ አይመለከተኝም፣ ሌላ ሰው እንኳን ቢያጠቃ ይሄ ህዝብ አይፈታኝም ብዬ ጉዳዩን ፈታሁት። ራሴም ዛሬ አንቺ ትናንትና ነው እንጂ የፈለግሽኝ አልፈለግሽኝም ነበር አደለ? ግን
እኔ ትናንትና ዜዶ ስሰማ ላስታርቃችሁ ነው።
አዎ አውቃለሁ፣ አውቃለሁ። ለሰላም ነው የፈለግሽኝ።
እኔ አንተ እንደምትመጣ ራሱ ቤቴ ራስህ ፈልገህ እንደምትመጣ ራሱ አላወቅኩም።
አዎ ለሰላም ነው የፈለግሽኝ አውቃለሁ። ስለዚህ ዛሬ ላይ ጠዋት ስነሳ እንዳለ ሰው በ comment ይሰድበኛል፣ እንዲህ ብለህ ሴት ላይ ሄደ፣ አይምሮዬ ጨነቅን፣ ረበሽኝ። ስለዚህ ሄጄ ሀቢባ ጋራ ይሄ እንዳልሆነ ይሄ ስብዕናዬም ማንነቴም የመጣሁበትንም አይደለም መረጃ ታምጣና እንደዛ ያልኩበትን ብዬ ነገርኩሽ። ለተጠየቅኩት ሁሉ መረጃ አለኝ። እሷ ግን አንድ መረጃ እስካሁን ስላላመጣች የኢትዮጵያ ሕዝብ ይወቅልኝ። ስሜን ነው እያጠለሻች ያለችው። ሁሉንም ነው የኦሮሞውን ይቅርታ ስለጠየቀች አመሰግናታለሁ። ይሄ ከዚህ
ስለዚህ አሁን የማህበረሰብ መሆኑ ቀርቷል። የኦሮሞ ማህበረሰብን ይቅርታ ጠይቃለች ዜድ።
በቃ እሱ ጨርሰናል።
ስለዚህ አሁን የእናንተ personal ሆኗል ማለት ነው።
እኔ በ personal ም እኔ ችግር የለብኝም። ስሜን እያጠራው ነው እንጂ እናቴ
Personal አንደኛ ይኸውልህ፣ ኪያ ያሳድደኛል የምትይበትን ማስረጃ ደረሰኝ፣ ብር ልኮ እያሳደደኝ ያልሽበትን ደረሰኝና ማስረጃ አምጪ ብለናት ሰውን አሳልፎ የመስጠት አልፈልግም ብላ ማስረጃ ስለሌላት
አይ፣ ሰውን አሳልፎ ብቻ ሳይሆን ሀቡ፣ ለእኔ እየነገሩኝ ነው ብር የሚልኩ። እስኪ ንገረኝ። ለእኔ እየነገሩኝ ነው እናስመታሻለን፣ እናሳስራሻለን የሚሉ።
ወጥተሽ ሚዲያ ላይ ስትናገሪ ቃሉን ከየት አመጣሽ? ማስረጃ ከሌለሽ።
ቃሉ ራሳቸው እየተናገሩ አይደለም እንዴ? ምን ሆነች ነው?
አምጪ እሱ እኛ ማስረጃ ያስፈልገናል። የነገረኝን ሰው አሳልፎ
ከውስጥ ግዴታ
ዜድ፣ የነገረኝን ሰው አሳልፌ መስጠት አልፈልግም ብለሻል። You want to protect። ስለዚህ ይሄ ውድቅ ሆኗል፣ ተቀባይነት የለውም። ያለ ማስረጃ ሰውን መወንጀል ስለማይቻል
ፊቱን ሸፍነሽ አምጪ፣ ቆርጠሽ አምጪ።
እባክህ mute አድርግ ኪያ please። አዎ፣ ማስረጃ የሌለውን ነገር ስለማንቀበል ማስረጃ የለውም፣ ውድቅ ሆኗል፣ አለቀ፣ ተዘጋ ይሄ ፋይል። ሁለተኛ ነገር ደግሞ ጫካ ለጫካ እያሳደድናት ያለበትን ማስረጃ ማቅረብ ስላልቻልሽ እሱም ውድቅ ሆኗል። ስለዚህ በሰላም ታርቃችሁ መለያየት ነው።
እስካሁን ለነበረን ድረስ እውነት ለመናገር በጣም ብዙ ቪዲዮዎች ይደርሰኛል። የሚባለውን ነገር ሁሉ አይደለሽም። በጣም ትክክለኛ ነገር የምትሰሪ ሰው ነሽ። አሁንም ልብሽን አላህ ይጠብቅልሽ። መልካም ቀን ተመኘው። ጨርሻለሁ። እኔም ወደ ስራ ስለምሄድ thank you so much።
አሌክስ መጥቷል።